ይህ የለስላሳ መጠጥ ከለስላሳ መጠጥነት ባለፈ የዓለም ድንቅ ነው ቢባል ማጋነን አይሆንም። በየቀኑ በቢሊዮን የሚቆጠሩ ሰዎች የዚህን ተወዳጅ መጠጥ ጣሳና ጠርሙስ ለመጨበጥ በየአቅራቢያቸው ባሉ ሱቆች ይከሰታሉ። ይህም ይህንን የለስላሳ መጠጥ ኢንዱስትሪ የብዙ ቢሊዮን ዶላሮች ኢንዱስትሪ እንዲሆን አድርጎታል። ኮካኮላ በዓለም ዙሪያ በእያንዳንዱ አህጉርና ሀገር ተወዳጅነት ያለው፣ ከህፃናት አንስቶ እስከ አዋቂ የሚዘወተር፣ በተለይ ደግሞ እንደ አሜሪካ፣ ሜክሲኮና የአውሮፓ ሀገራት ከሌሎች ሀገራት በተለየ በየቀኑ በህዝባቸው ቁጥር ልክ ሊባል በሚችል ደረጃ ይወሰዳል። በቀን በዓለማችን 1.9 ቢሊዮን የኮካኮላ ጠርሙሶችና ጣሳዎች ይሸጣሉ። በተለይ በአሜሪካ በዓመት አንድ ሰው 38 ጋሎን ወይም ደግሞ 141 ሊትር ኮካኮላን ይጠቀማል። ይህንን ወደ ቀን መጠን ስንቀይረው አንድ ብርጭቆ ወይም አንድ ጣሳ በቀን ይጠቀማል ማለት ነው። ይህ የደስታ፣ የመዝናኛና የእርካታ መጠጥ ታዲያ መጀመሪያ እንዴት ተጀመረ ብትሉኝ፣ ወቅቱ እንደ አውሮፓውያን አቆጣጠር በ1886 ሲሆን በዚያን ወቅት ዶክተር ጆን ፔምበርተን በአትላንታ ጆርጂያ ለህመምና ለተለመዱ በሽታዎች ፈውስ መሆን የሚችልን መድኃኒት ለመስራት በሚመራመርበት ወቅት ነበር። ይህንን ለማድረግ ከኮኬን ቅጠልና በውስጡ የሚገኘውን ካፌን ለማግኘት ደግሞ የኮላ ለውዝን በመዋሃድ ነበር የተጠቀመው። ይህም ኮኬን ከሚለው ኮካ፣ ኮላ ከሚለው ደግሞ ኮላን በማግኘት ኮካ ኮላ የሚለውን ስያሜ አግኝቷል። ታዲያ ይህ መጠጥ በጊዜ ሂደት በመሻሻል በውስጡ በሚገኘው ኮኬን ምትክ የስፔንት ኮካ ቅጠሎችን በመጠቀም ኮኬንን ከምርቱ ማስወገድ ችሏል። ይህም ቢሆን ታዲያ ኮካ ኮላ ያለውን የጤና ስጋት ማስቀረት አልተቻለም። በዚህም ምክንያት ኮካ ኮላ ከቅርብ ጊዜ ወዲህ የኮካ ኮላ ምርትን በመቀነስ የተለያዩ የኮካ ኮላ ውሃ፣ ጁስ እና ዝቅተኛ የስኳር መጠን ያላቸው መጠጦች ማቅረብ ጀምሯል። ነገር ግን እነዚህን አዳዲስ የኮካ ኮላ መጠጦች በኢትዮጵያ ውስጥ አታዩዋቸውም። ስለዚህ አሁንም የምንጠቀመውና በገበያ ላይ የሚገኘው የኮካ ኮላ አይነት ያንኑ ለጤና ያሰጋል ተብሎ የሚታሰበውን ምርት ነው። ታዲያ ኮካ ኮላ ጎጂ እንዲሆን ያደረገው ምንድን ነው? ኮካ ኮላ ካለው ዝና አንጻር ለጉዳቱ ብዙ ትኩረት አይሰጠውም። ነገር ግን ይህ መጠጥ ብቻ ሳይሆን ሌሎች ለስላሳ መጠጦችም ቢሆኑ ተመሳሳይ የጤና ስጋትን ይደቅናሉ። በተለይ ደግሞ በተከታታይነት ከተጠቀምነው በውስጡ በሚገኘው ከፍተኛ የስኳር ይዘት እና በርካታ ተፈጥሯዊ ያልሆኑ ጭማሪዎች ለጤናችን አስጊ ይሆናል። አንደኛ፣ ለልብ ጤንነት ያለው አደጋ ነው። ለልብ ጤንነት ካለው አደጋ መካከል ለከፍተኛ የደም ግፊት ተጋላጭነትን ይጨምራል። በኮካኮላ ውስጥ የሚገኘው ከፍተኛ የስኳርና ካፌን ይዘት ልባችን በጤናማ ሁኔታ ደምን ከምትረጭበት ወይም ከምትመታበት ፍጥነት በበለጠና በተለየ መልኩ እንድትመታና ደምን እንድትረጭ በማድረግ የደም ግፊትን በመጨመር በልባችን ላይ ከፍተኛ ጫናን ያሳድራል። ይህ ብቻ በቂ አይደለም። የሚፈጠረው ከፍተኛ የደም ግፊት በረጅም ጊዜ ለተቃወሰ የልብ ጤንነትና ሾጤ ወይም ስትሮክ ይዳርጋል። ስለ ስትሮክ፣ ደም ግፊትና የልብ በሽታ የሚያስተምሩ ቪዲዮዎችን description ላይ አስቀምጫለሁ፣ ማየት ትችላላችሁ። ሁለተኛው ከልብ ጤንነት ጋር የተያያዘው ጉዳት የጨመረ triglyceride እና ኮሌስትሮልን መፍጠሩ ነው። በውስጡ በሚገኘው የተጨመረ fructose የተሰኘ ከፍተኛ የስኳር መጠን የተነሳ ጎጂ የሆነውን የኮሌስትሮል አይነት ወይም LDL፣ low density lipoprotein እና triglyceride መጠን በመጨመር ከስብ መጠን መጨመር ጋር ተያይዞ ለሚፈጠረው የልብ ደም ቧንቧ ጥበት ወይም ደግሞ atherosclerosis ለተሰኘ የልብ በሽታና ይህንን ተከትሎ ለሚፈጠረው ድንገተኛ የልብ ጥቃት ወይም heart attack እንዲሁም ስትሮክ ያለንን ተጋላጭነት ይጨምራል። ሁለተኛ፣ ኮካኮላ አጠቃላይ የስነ ምግብ ዑደት ላይ ያለው አደጋ። ከእነዚህ አደጋዎች መካከል አንደኛ የደም የስኳር መጠን መቃወስ ነው። ኮካኮላ በውስጡ የሚገኝ ከፍተኛ መጠን ያለው ስኳር አለ። ይህ ስኳር ታዲያ እንደወሰድነው የደም የስኳር መጠንን በፍጥነት ይጨምራል። ይህ ፈጣን የደም የስኳር መጠን መጨመር ኢንሱሊን የተሰኘውንና የደም የስኳር መጠንን መጨመር የሚቆጣጠረውን ሆርሞን፣ በዚህም የደም የስኳር መጠን መቀነስና ማጠራቀም ይጀምራል። ነገር ግን ድንገተኛ የደም የስኳር መጠን መጨመር ለተቃራኒው የደም የስኳር መጠን መቀነስ ተጋላጭነትን ይጨምራል። ይህ ደግሞ የደም የስኳር መጠን መቃወስን፣ መቅነዝነዝን ወይም irritable መሆንን እና የረሃብ ስሜትን ይፈጥራል። የዚህ አይነት የስኳር መጠን መዋዠቅና መዘበራረቅ በጊዜ ሂደት ሲደጋገም insulin resistance ወይም ደግሞ የኢንሱሊን ተቀባይነት ማጣትን ይፈጥራል። ይህ ሁኔታ ደግሞ አይነት 2 ወይም ደግሞ type 2 diabetes ለተሰኘው የስኳር በሽታ መንደርደሪያ ይሆናል። ይህ ማለት እነዚህ ሰዎች type 2 diabetes የተባለውን የስኳር በሽታ ሊያዙ የሚችሉበት እድል ሰፊ ነው ማለት ነው። ስለ ስኳር በሽታ ምንነት፣ መንስኤ፣ ምርመራ፣ ምልክቶችና ሕክምና የሚያስረዳ ቪዲዮ description ላይ አስቀምጫለሁ፣ ማየት ትችላላችሁ። ሁለተኛው ኮካኮላ የስነ ምግብ ዑደት ላይ ሊያስከትል የሚችለው አደጋ የስብ መጠራቀምና የሰውነት ክብደት መጨመር ነው።
በኮካኮላ ውስጥ የሚገኘው fructose በጉበት አማካኝነት የሚከወን ወይም ደግሞ metabolize የሚደረግ ሲሆን በዚሁ በ liver ደግሞ በሚበዛበት ወቅት ወደ fat ወይም ደግሞ ወደ ስብነት ተቀይሮ ይቀመጣል። ይህ የተቀየረውና የተጠራቀመው ስብ አንድም በጉበት ላይ non alcoholic fatty liver disease ወይም ደግሞ ከአልኮል ያልሆነ ስባዊ የጉበት በሽታን ሊያስከትል ይችላል። ሁለተኛው ደግሞ ወደ ደም ቧንቧ በመሰራጨት የሰውነት የስብ መጠንንና የክብደት መጠንን ይጨምራል። ይህ ሁኔታ በጊዜ ሂደት obesity ወይም ደግሞ ከልክ ላለፈው ውፍረት ይዳርጋል። ይህ ደግሞ አምስት በሽታዎችን ለሚይዝ metabolic syndrome ለተባለ በሽታና ለልብ በሽታ ተጋላጭነትን በከፍተኛ ሁኔታ ይጨምራል። ሶስተኛው ኮካኮላ ሊያደርስ ከሚችለው ጉዳት መካከል የጥርስ ጤንነት ላይ ያለው ጉዳት ነው። ከዚህ መካከል አንደኛው የጥርስ የላይኛውን ክፍል ወይም ደግሞ enamel መሸርሸር ነው። በኮካኮላ ያለው ከፍተኛ አሲዳማ ባህሪ ከከፍተኛ የስኳር መጠን ጋር ተዳምሮ የጥርስን የላይኛውን ሽፋን ይሸረሽራል። ይህም ጥርስ ያለውን መከላከያ ሽፋን አጣ ማለት ነው። ይህ ሽፋን ከተወገደ ደግሞ ጥርሳችን መበላሸት፣ መበስበስና cavities ለተሰኘ ጉዳት ይዳርገናል። የጥርስ መቦርቦር የሚፈጠረው በአፋችን ውስጥ የሚገኙት ባክቴሪያዎች ኮካኮላ የሚገኘውን ከፍተኛ የስኳር መጠን በመመገብ የጥርሳችንን ሽፋን የበለጠ ሊጎዳ የሚችል አሲድን ይፈጥራሉ። ይህ ደግሞ ቀድሞውኑ ሽፋኑን ያጣውን ጥርሳችንን የበለጠ በመቦርቦር በጥርሳችን ላይ ጎድጓዳማ ክፍተቶችን ይፈጥራል። ስለዚህ ኮካኮላ በተደጋጋሚና በተከታታይነት መጠቀም የጥርስ መበስበስ ወይም መበላሸት፣ ለድድ በሽታና የጥርስ ማስነቀልን ሊያስከትል ይችላል። አራተኛው የአጥንት ጤንነት ላይ ያለው አደጋ ነው። አንደኛው የካልሽየም መጠን መቀነስ ይፈጠራል። ኮካኮላን አብዝተን የምንጠቀም ከሆነ የካልሽየም መጠናችንን ይቀንሰዋል። በኮካኮላ ውስጥ በዋነኝነት የሚገኘው phosphoric acid ካልሽየም በተሰኘው ለአጥንት ጠቃሚ በሆነው ንጥረ ነገር ላይ የሰውነት ምጠትን ወይም absorption ን ያስተጓጉላል። በተደጋጋሚ የምንወስደው የኮካኮላ መጠን ከፍተኛና ብዙ ከሆነ በደም ውስጥ ሊፈጠር የሚችለውን አሲዳማ ሁኔታ ለመቀነስ ካልሽየም ከሚከማችበትና ከፍተኛ ጥቅም ከሚሰጥበት አጥንት በመውሰድ ያስተካክላል። ይህ በጊዜ ሂደት ለአጥንት መሳሳት በሽታ ወይም ደግሞ osteoporosis ያጋልጠናል። ይህ ደግሞ ካልሽየምን በምግባቸው በበቂ ሁኔታ በማያገኙት ላይ ይበረታል። አንዳንድ ጥናቶች እንደሚያሳዩት ኮካኮላ በተከታታይነት መጠቀም ለቀነሰ የአጥንት mineral density ይዳርጋል። በተለይ ሴቶች ላይ ይህ የአጥንት density መቀነስ የስብራትንና ከአጥንት ጋር የተያያዙ ጉዳቶች ተጋላጭነትን ይጨምረዋል። አምስተኛው የምግብ መፈጨትና ኮካኮላ ነው። ኮካኮላ ባለው የጋዝና የጋዝ መቀናበር በሆድ ዕቃችን ላይ መነፋትን ይፈጥራል። ይህ ደግሞ በሆድ ዕቃችን ወይም ደግሞ ጨጓራችን የሚገኘው hydrochloric acid ወደ esophagus ወይም ደግሞ ወደ ላይኛው የምግብ ቧንቧ ክፍል እንዲመለስ ያደርገዋል። ይህ ሁኔታ acid reflux disease ወይም ደግሞ የአሲድ መመለስ በሽታን ይፈጥራል። ይህ ሁኔታ በተደጋጋሚ ከተፈጠረ GERD ወይም ደግሞ gastroesophageal reflux disease በሽታን ይፈጥራል። ይህ በሽታ በጊዜ ሂደትና ድግግሞሽ የምግብ ቧንቧ ጉዳትን በመፍጠር ለ esophageal CA ወይም ደግሞ ለምግብ ቧንቧ ካንሰር ያለንን ተጋላጭነት ይጨምራል። ሌላው በኮካኮላ ውስጥ የሚገኘው ከፍተኛ መጠን ያለው ስኳር በአንጀታችን ውስጥ የሚገኘውን ባክቴሪያ ስርዓት በማናጋት እንዲሁም ጎጂ የሆኑ ባክቴሪያዎችን ከጠቃሚዎቹ በበለጠ እንዲራቡ በማድረግ የሆድ መንፋትን፣ የሆድ ድርቀትን፣ ተቅማጥን እንዲሁም በአንዳንድ ሁኔታዎች IBD ወይም ደግሞ inflammatory bowel disease የተሰኘውን የአንጀት በሽታ ተጋላጭነትን ይጨምራል። ስድስተኛ ኮካኮላ ለአእምሮ ጤንነት ያለው ስጋት ነው። ኮካኮላ በውስጡ ባለው ካፌንና ከፍተኛ የስኳር መጠን በተጠቀምንበትና ተከትለው በሚመጡ ሰዓታት ከፍተኛ መነቃቃትና የጉልበት ስሜትን ይፈጥራል። ይህ ስሜት የተጠቀምነው ካፌንና ከፍተኛ ስኳር ስራውን ሲጨርስ በድካም ይቀየራል። ለ caffeine sensitive ለሆኑ ሰዎች በጣም ጥቂት ቢሆንም እንኳን እነዚህን የስሜት መዋዠቅ ምልክቶች ልናስተውል እንችላለን። አሁን አሁን የሚወጡ ጥናቶች እንደሚያሳዩት ከፍተኛ የስኳር መጠን ያላቸው ምግቦችና መጠጦች ለረጅም ጊዜ መጠቀም የአንጎልን አገልግሎት መቀነስ፣ የማስታወስ ብቃት ማዳከም እንዲሁም የአስተውሎት ችግሮችን ይፈጥራሉ። ይህ በጊዜ ሂደት እንደ አልዛይመር ለመሳሰሉ በሽታዎች ተጋላጭነትን ይጨምራል። እንደ ማጠቃለያ ኮካኮላን በተከታታይነት ወይም በቋሚነት መጠቀም ዘርፈ ብዙ የጤና እክሎችን ያመጣል። ስለዚህ ኮካኮላንና መሰል በርካታ ለስላሳ መጠጦችን መጠቀም አስገዳጅ ሁኔታዎች ካልተፈጠሩ በስተቀር የሚመከር አይደለም። ነገር ግን መጠቀማችን ግድ ከሆነ በመጠኑና ጤናማ የሆኑ የመጠጥ አይነቶችን በመቀየርና በመጠቀም ለተለያዩ በሽታዎች ያለንን ተጋላጭነት በመቀነስ አጠቃላይ ጤናችንን ልንጠብቅ እንችላለን። ውድ ተመልካቾቻችን፣ ስለ ኮካኮላ ምንነት፣ ይዘት፣ ታሪካዊ ዳራና በጤናችን ሊያስከትል የሚችለውን ጥቅምና ጉዳት ያየንበት ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like በማድረግ ለወዳጅ ጓደኛ ደግሞ share በማድረግ ግለጹልኝ። ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥኑ ላይ አስቀምጡልኝ።
ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ በየሳምንቱ የምንለቃቸውን ጤናና ጤና ነክ፣ ሕክምናና ሕክምና ነክ ትምህርቶችን እንድትከታተሉን እየጋበዝኩ ስለተከታተላችሁኝ አመሰገንኩ። በሚቀጥለው ቪዲዮ እስክንገናኝ ቸር ያቆየን።